ጤና ይስጥልን ለመላ ኢትዮጵያውያን፣ በሀገር ውስጥም በውጭም የምትኖሩ ሰላምታዬ ይድረሳችሁ። ጌትነት ወርቁ እባላለሁ፣ ከእናት ፓርቲ ነው። አማራ ሚዲያ ማዕከል ለሰኔ 12 ቀን የቴሌቶን መርሃ ግብር እንዳዘጋጀ ይታወቃል። አማራ ሚዲያ ማዕከል በተለይ የታፈኑ ድምጾችን በማሰማት ትልቅ አስተዋጽኦ ያለው የሚዲያ ማዕከል ነው። እኔ አጋጣሚ ወደ ፖለቲካውም የተቀላቀልኩት በጣም በቅርብ ነው። ሚዲያውንም የማውቀው በቅርብ ነው። በተለይ በደቡብ ጎንደር አካባቢ፣ በሰሜን ወሎ እና በተለያዩ የሀገራችን ክፍል የፓርቲያችን አባላትና ደጋፊዎች በሚታሰሩበት፣ አፈና በሚደርስበት ጊዜ ለሌሎቹ ሚዲያዎች ፈርተው የተውትን በድፍረት እየዘገቡ ዛቻ ሁሉ ይደርስባቸው እንደነበረ አስታውሳለሁኝ። በዚህ በኩል በዚህ አጋጣሚ እናመሰግናለን ላረጋችሁልን ነገር። Of course የሙያው ግዴታዎች ቢሆንም አሁን ይሄ ሚዲያ እንደ አማራጭ ሆኖ በኢትዮጵያ ሰማይ ስር ባሉ ሚዲያ ወይም ካሉ ሚዲያዎች ውስጥ አማራጭ ሆኖ በሳተላይት ለመምጣት ጥረት እያደረገ እንደሆነ ለማየት ታዝቤያለሁ። በጣም ያማረ ስቱዲዮ ገንብቶ፣ የሳተላይት ወጪዎቹን ሸፍኖ፣ በሰው ኃይልና በማቴሪያል ተጠናክሮ የተሻለ እስካሁን ሲያደርገው የነበረውን ጥረት ለዓለም ማህበረሰብ ደግሞ ተደራሽ ወይም በዓለም ዘንድ ተደራሽ የሚሆን ሚዲያ እንዲሆን ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ፣ በውጭ ያላችሁት በተለይ ከባድ ኃላፊነት አለባችሁ። ብዙ ጊዜ እንዲህ አይነት ነገሮች ሲመጡ እንፈልገዋለን ግን አናግዝም። ይሄ I think መቀየር አለበት። በኢትዮጵያ ፖለቲካ ስር፣ በኢትዮጵያ እንዲህ አይነት በሚያድጉ በየትኛውም አይነት መዋቅር ባሉ ዘርፎች ስር መመኘት ብቻ ትርጉም አያመጣም እና really የለውጡ አካል መሆን አስፈላጊ ስለሆነ እናግዛቸው የሚል መልእክቴን ማስተላለፍ እፈልጋለሁ። ለእነሱም አደራ የምሰጠው ነገ አድጋችሁ በሁሉም ማህበረሰብ ዘንድ ያለውን ቁስል እኩል ተሰምቷችሁ እንድትዘግቡ ይህን አደራዬንም ማስተላለፍ እፈልጋለሁኝ። የምትወዱትን የምታለቅሱለት፣ የኛ አይደለም የምትሉትን ደግሞ የምትተዉት እንዳይሆን፣ ስለዚህ ስንሰጣቸው ይህንንም አደራ ይህንንም ቃል ኪዳን አብረን እያሰርን እንዲሆን አደራ ላለው። በሀገር ውስጥም ያለው ሰው በዕለቱ በሚነገሩ ፕሮግራሞች ተገኝቶ የራሱን አስተዋጽኦ እንዲያደርግ፣ በጣም ብዙ ነው ኢትዮጵያውያን፣ በጣም ብዙ ነን። 10 10 ብርና 100 100 ብር ብንለግስ በጣም ብዙ ማድረግ እንደምንችል አውቃለሁኝ። እኔም በበኩሌ የሚጠበቅብኝን ለማድረግ ዝግጁ እንደሆንኩኝ በዚህ አጋጣሚ ማሳወቅ እፈልጋለሁ። በጣም እናመሰግናለን። እንዲሳካላችሁ ምኞቴ ነው በዚህ አጋጣሚ።